ውድ ቤተሰቦቻችን እንደምን ቆይታችኋል? የምንገኘው የአዲስ ዓመት መንደርደሪያ ላይ፣ በአሁኑ ሰዓት ደግሞ የፍልሰታን ጾም ጾመን ጨርሰን እነሆ የአሸንዳን፣ የአሸንድዬን ወይም የሶለንን በዓል በማክበር ላይ ነው የምንገኘው። ድባቡ ከሚደምቅባቸው ቦታዎች ደግሞ አንዱ ሽሮ ሜዳ አካባቢ እንደሆነ ይታወቃል። ሽሮ ሜዳ ሙሉ ለሙሉ ተቀይሯል። ምን ይመስላል የሚለውን፣ በፊት የምናውቃቸው ደግሞ የጥበብ አልባሳት ነጋዴዎች የት ነው የሚገኙት፣ አሁን መገኛቸው የት ነው የሚለውንም በዚህ ቪዲዮ የምናሳያችሁ ነው የሚሆነው። በርካታ ታዋቂ አርቲስቶቻችን፣ አንጋፋ አርቲስቶቻችን ደግሞ በዛሬው ዕለት ከዚህ ጋር በተያያዘ በታሪካዊ ህንፃ ውስጥ ስጦታ ተበርክቶላቸዋል። ይህንንም የምናሳያችሁ ነው የሚሆነው። እንኳን አደረሳችሁ። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እንደተለመደ ሁሉ እኔ ትዕግስት አስቻለው ነኝ። አብራችሁን ቆዩ። አብረን እንግባ። በቃ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ አሸንዳ ልጨፍርልሽ ነው፣ ትሸልሚኛለሽ።
እሺ፣ ደስ ይለኛል።
ማን ልበል ስምሽን?
ቤተልሔም ይባላለሁ።
እሺ።
አዎ፣ ታሪካዊ የገበያ ማዕከል ላይ እየሰራሁ እገኛለሁ እና ታሪካዊ የገበያ ማዕከል በጣም ባሪፉ በዋጋ በተመጣጣኝ ዋጋና የተለያዩ አበሻ ቀሚሶችም የራያ፣ የጎንደር የተለያዩ ቀሚሶችም በተመጣጣኝ እናቀርባለን። ከፈለጋችሁም ደግሞ በኪራይ መልኩም ከፈለገው እናለን በተመጣጣኝ ዋጋ ማለት ነው። የአበሻ የራያ ቀሚስ ከፈለጋችሁ፣ እንደዚሁም ደግሞ የአበሻ ቀሚስ አለን።
Normal አበሻ ቀሚሶች።
ቆንጆ ቆንጆ የአበሻ ቀሚሶች አሉ። በፈለጋችሁት ዋጋና በተመጣጣኝ ዋጋ እናቀርባለን ማለት ነው እንደ ሰው።
እሺ ቤቲ፣ ከዚህ በፊት ይሄ ታሪካዊ ህንፃ ከመገንባቱና እዚህ ከመምጣታችሁ በፊት የት ነበር?
እኔ ሞል ጋር ነበርኩኝ። ሞል በሚባለው አዳራሽ እዛ ነበር የምሰራው።
ይሄ መሬት ላይ የነበረው አዳራሽ?
እዛ ጋር ነበር የምሰራው ማለት ነው።
ምቹ ነበር ያኛው? ከዚህ አንጻር ስታይ እንዴት ነበር?
አይ ለስራ ይሄ ነው ምቹ። በጣም confidence አለው። አንደኛ customer ም ሲመጣ ብዙም እቃሽንም እንደዚህ ቆልፈሽ ስትወጪ ምንም አስተማማኝ በሆነ ጥበቃም አሉት ሰራተኞች፣ ያው 24 ሰዓት ነው ጥበቃ ያለው። ስለዚህ ለእኔ ይሄ ምቹ ነው ባይ ነኝ።
ይሄ የተሻለ ነው።
አዎ፣ የተሻለ ነው።
ገበያ ሳሁን እዚህ ምን ያህል ጊዜ ሆናችሁ እስከመጣችሁ?
እዚህ አንድ አመት፣ almost አንድ አመት ሊሆነን ነው።
አንድ አመት።
አንድ አመት ሊሆነን ነው። ግን ያው ገበያው ምንም አይልም እንግዲህ እንዳየሩ ዋጋም ደግሞ በጣም ተመጣጣኝ ነው። ምርትም ደግሞ በአግባቡ ይገኝበታል ማለት ነው።
እሺ፣ ለምሳሌ አሁን ዛሬ የአሸንዳ ቀን ነው። እንደምታዩት እኔ የአሸንዳ ልጅ መስያለሁ። የአሸንዳ ልብስ አሁን ምን ያህል እየተሸጠ ነው?
እንደ እንትኑ እንደ ዋጋው ነው። አሁን ለምሳሌ እነዚህ በኪራይ ደረጃ ሲታመን 1000 ብርም አለ፣ 1500 እንደዛ እያለ። አዎ፣ በሽያጭ ደረጃ ከሆነ ደግሞ 5500፣ 5000 ብርም። አዎ።
ጨርቁ ከምንድን ነው የሚሰራው?
ይሄ አቡጀዴ ይባላል ማለት ነው። አዎ። በዚህም ደግሞ የተለያየ ጨርቅ ካልሽ በቻይና ጨርቅ የሚሰራ፣ በተለያየ ጨርቅ ማሰራት እንደ ሰው ፍላጎት እናቀርባለን።
ይቀርባል ማለት ነው። እሺ፣ so የትኛውንም አይነት አበሻ ቀሚሶች ታከራያላችሁ፣ ትሸጣላችሁ ማለት ነው።
የትኛውን እንደ ፍላጎት፣ እንደ ሰው ፍላጎት እንሸጣለንም እናከራያለን።
በጣም አሪፍ። እሺ ቤትዬ፣ የት ስንት ቁጥር ነው ያላችሁት?
እኔ አሁን ያለው ሁለተኛ ፎቅ 28 ቁጥር ነው ያለ ነው። ስለዚህ ቆንጆ ቆንጆ ልብሶች አሉ። መግዛት የሚፈልግ እንዲሁም መከራየት የሚፈልግ ሰው ቤታችን ክፍት ነው ባይ ነኝ።
እሺ፣ ቅናሽ አለ፣ ቅናሽ እናደርጋለን እያልሽ ነበር።
አዎ፣ ለሚመጣ ሰው ቅናሽ አድርገን እንሸጣለን ማለት ነው።
እሺ ቤትዬ፣ በጣም እናመሰግናለን። ይሄ በጣም ያምራል። ወይኔ ይሄ ስንት ነው ቤትዬ?
አዎ፣ በጣም ነው የሚያምረው። አዎ።
በጣም ነው የሚያምረው። እጠልፋለሁ፣ by the way ጥልፍ እሰራለሁ። ውድ ቤተሰቦቻችን፣ እንግዲህ በሽሮ ሜዳ ዛሬ ተገኝተን የበዓል ድባብ ወይም የአሸንዳ ድባብ ምን ይመስላል የሚለውን ጉዳይ እያየን ነው ያለነው። እንግዲህ በአሁኑ ሰዓት ሽሮ ሜዳ እንደ ድሮ አይደለም፣ መልኳ ሙሉ ለሙሉ ተቀይሯል በሚባል መልኩ አፋችንን ሞልተን መናገር እንችላለን። ለማንኛውም ሽሮ ሜዳ ከሚገኙት ህንፃዎች መካከል፣ የገበያ አዳራሾች መካከል አንዱ ታሪካዊ ህንፃ ላይ ነው አሁን ያለነው። እዚህ ውስጥ ካሉት ሻጮች ወይም ደግሞ የሽያጭ ሰራተኞች መካከል አጠገባችን ሜሪ አለች ማለት ነው። ራሷን ታስተዋውቅልንና አንዳንድ ጥያቄዎችን እንጠይቃታለን። ሜሪ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ።
ያው ሜሮን እባላለሁ። የድርጅታችን ስም ደግሞ ጥሮኤል Clothing ይባላል። ያው የባህል አልባሶቻችንን በዘመናዊ መልክ የምንሰራ ዲዛይነሮች ነን እንግዲህ። እና ያው
ከዚህ በፊት የቱ ጋር ነበር? ለምሳሌ ሱቅሽ የቱ ጋር ነበረ ከዚህ በፊት?
ከዚህ በፊት እዚህ አልነበርኩም።
ሽሮ ሜዳ ነበርሽ?
ሽሮ ሜዳ ነበርኩኝ፣ ግን እዚህ ፎቅ ላይ አልነበርኩም። ሌላ ቦታ።
አዎ፣ ሙሉ ለሙሉ ተቀይሯል
በአዲስ መልክ ነው ስራ የጀመርነው ሁላችንም።
ስታነጻጽሪው የት ይሻላል? አሁን እንደዚህ በእንደዚህ አይነት መልኩ ይሻላል ወይስ በፊት የነበረው ይሻላል? እንዴት ነው ስታነጻጽሪው?
ጥሩ ነው። ያው በፊት የነበርንበትም ይሄም ቆንጆ ነው። ያው ሽሮ ሜዳ ደግሞ በአዲስ መልክ እንደምታያት አምሮባታል። ስለዚህ ያው በአዲስ መልክ እኛም ስራችንን ጀምረናል። እንግዲህ አዎ፣ ቆንጆ ነው።
ሰው እየመጣላችሁ ነው?
ምንም አይልም፣ እግዚአብሔር ይመስገን።
እሺ፣ ምን ምንድን ነው እናንተ የምትሰሩት? እዚህ እኮ በጣም መልካም።
በጣም ታምራለች። ታሳዝን።
እንግዲህ አሁን ወቅቱም የአዲስ ዓመት እንቁጣጣሽ እየመጣ ስለሆነ ስለዚህ ያው እንደምታያቸው የልጆች አልባሳትን በዘመናዊ መልኩ፣ የሀበሻ ልብሶችን በዘመናዊ መልኩ እያደረግን እየሰራን ነው።
ዋጋችሁስ? ዋጋው እንዴት ነው?
ዋጋችን ያው ተመጣጣኝ ነው። መቼም ህዝቡን ያማከለ ነው እና ተመጣጣኝ ነው። በተመጣጠነ መልኩ ለሰው እያቀረብን ነው።
ያው እናንተ ግን አትለብሱም፣ እኛን እያስለበሳችሁ እናንተ አትለብሱም።
እንለብሳለን።
እሺ ሜሪ፣ የት ነው የምትገኙት ምናምን የሚለውን እስኪ ንገሪኝ።
እሺ፣ የምንገኘው ታሪካዊ ህንፃ አራተኛ ፎቅ 01 ቁጥር ነው። መታችሁ ማየት መጎብኘት ትችላላችሁ።
እሺ፣ እናመሰግናለን።
እሺ፣ እኔ በጣም አመሰግናለሁ።
እሺ ሜሪ፣ thank you። Yeah፣ ለምሳሌ ግን አሁን ይቺ ማለት እዚህ ጋር የምትታየኝ ቀሚስ አለች። I think ሴት ነው ፓኬጅ ነገር ነው አይደለ? ይሄኛው እናትና የልጅ ነው።
እናትና የልጅ የእናትና የልጅ ነው። ያው እንደምታየው የአባትም አስፈላጊ ከሆነ የወንድ ልጆችንም የቤተሰብ በአጠቃላይ እንሰራለን።
የአባትም አንድ ነው።
ለልደት፣ ለክርስትና፣ ለተለያዩ ፕሮግራሞች ማድመቅ ነው የኛ ስራ እንግዲህ።
እሺ፣ ለባልና ሚስት አሁን ያሳየሽኝ አለች ይችኛዋ ለባልና ሚስትና ለልጅ ስንት ነው? በዚህ በራሱ?
ያው እንግዲህ ያው ተመጣጣኝ ነው እንግዲህ ዋጋው።
ግዴ ላይ ያሉ ብቻ ነው እኮ የምጠይቅሽ። ችግር የለውም።
ያው እንደየእድሜያቸው ይለያያል።
እንደየእድሜ ይለያያል።
እንደየእድሜያቸው ይለያያል። ስለዚህ ከ1 አመት እስከ 3 አመት 1500፣ ከዛ ከፍ እያለ ይሄዳል ማለት ነው ዋጋው።
ሙሉ ለሙሉ ማለት ነው?
No፣ ከ1 አመት እስከ 3 አመት።
ከ1 አመት እስከ 3 አመት ላሉት
ከፍ እያሉ ደግሞ ሲሄድ ዋጋውም በዛው ይጨምራል ማለት ነው። ምክንያቱም ጨርቁ ፈትል ነው እንደምታዩ። ከፈትል ጋር ቻይና ክር የሚባል ጨርቅ ከሱ ጋር አብረን ነው የምንሰራው ማለት ነው።
Okay። እሺ ሜሪዬ፣ ለሰጠሽ መረጃ እናመሰግናለን። መልካም በዓል ይሁንልሽ።
እሺ አመሰግናለሁ።
አንጋፋ እንጀምር። ከማን እንጀምር? ከጋሽ ፋንቱ እንጀምር። እንግዲህ ጋሽ ፋንቱ እንደምታውቁት በኪነ ጥበብ ረጅም ዓመት የቆየ ነው። የሁሉም አንጋፋ የኪነ ጥበብ ባለሙያ ነው። የሽሮ ሜዳ እንግዲህ የሚገኘው የእንዝርት ጥበብ ነው። ይህንንም እንግዲህ የስጦታ እቃ ካርቶን የሚሰራ ነው። ስጦታውንም አዘጋጅቷል። ማን ነው ያዘጋጀው የሚለውን እስኪ ወርቅዬ።
ስጦታውን ያዘጋጀው የአክሲዮን ማህበሩ ነው። ባጉን ደግሞ እንዝርት ጥበብ ባጉን ለአርቲስቶቻችን እንዲደርስልን በዛውም ባጉ እንዲመረቅልን ብለዋል። ስለዚህ ባጉን በዚህ አጋጣሚ ያስተዋውቁልን። አርቲስቶቻችንን እንኳን ለዚህ ያበቃችሁ እንላለን። እንኳን ደስ ብሎናል።
ጋሽ ፋንቱ እዚህ ጋር ሆንልን መሀል ላይ አድርጋችሁ እንግዲህ ዛሬ የክብር ካባ እንደማለት ነው። ጋቢ ማለት ትልቁ ስጦታ ነው። ትልቅ ስጦታ ነው ለሁሉም ነገር። ጋቢ ልክ እንደ ካባ ክብር ያለው የሀገራችን አልባሳት ነው። ለጋሽ ፋንቱ እንወድሃለን፣ እናከብርሃለን። ቀሪው ዘመንህ የተባረከ የጤና፣ የፍቅር፣ የስራ እንዲሆንልህ ተመኝተናል። መልካም አዲስ ዓመት ይሁንልህ ብለውሃል። ከልብ እናመሰግናለን። በኋላ ጋብዤ ደግሞ ንግግር ታደርጋለህ። እሺ፣ በጣም አሪፍ። ጋሽ ፋንቱ እዚህ ጋር ትቆምልናለህ። ቀጥለን ጋሽ ሰሌ፣ ጋሽ ሰለሞን ተካ እንግዲህ በተለያዩ ማስታወቂያዎች፣ ፊልሞች የምናውቀው ነው። ሞራል የለም ጋሽ ሶል ስለመጣ። ለጋሽ ሶልም በተመሳሳይ ያው ተበርክቷል። ወርቄ በክብር አታውጣው እያለ ነው። እስኪ ቆይ ንግግር ያደርጉልናል። አሁን ስጦታው እንዲቀበሉ ብዬ ነው። Okay፣ አዎ፣ መጀመሪያ ፎቶ ነው የምነሳው፣ ፎቶ ነው የምነሳው ብሏል። እንዝርት እንግዲህ የስጦታ መስጫዎችን እየሰራ ይገኛል። ከልብ እናመሰግናለን ጋሽ ሶል። ያዝ በቃ okay። አለበሰም አለበሰም። ከልብ እናመሰግናለን። ጋሽ ሶልም እንደ ጋሽ ፋንቱ በክብር በክብር ለረጅም ዓመት በሰራው ስራ ከልብ እናመሰግናለን። ታሪካዊ የገበያ ማዕከል ያለንን ክብርና ፍቅር በዚህ መልኩ ነው የምንገልጽልህ ብለዋል። ከልብ እናመሰግናለን። በተጨማሪ ጋሽ ሙሌ በተለያዩ ማስታወቂያዎች፣ ፊልም የምናውቀው የባህል ልብሱን ለብሶ እንደዚህ እንደምታዩት እንግዲህ ዝንጥ ብሎ መጥቷል። ስጦታ ይበረከትለታል። Wow!
እንዝርት፣ በእንዝርት የስጦታ መስጫ ነው እንግዲህ፣ ያማረ ጋቢ ነው። ስጦታን ትቀበላለህ። Wow, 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 wow! ከልብ እናመሰግናለን። ወንድ ብቻ ለምን ሴትም ልጋብዝ ነው። እሺ ነይ እየተባልሽ ነው። አዎ፣ የሴትም አርቲስት እኮ ማበረታታት አለብን፣ ወደ መድረክ መጠራት አለባት ብላለች። Wow! ኦ፣ ይህ ልብስ ራሱ ነው ስጦታ የተሰጠኝ። Wow፣ ከልብ በጣም በጣም እናመሰግናለን።
እያንዳንዳቸው የራሳቸው color ደግሞ ቀለም አላቸው። የትግራዩ ራሱን የቻለ ቀለም አለው። ወደዚህ ወደ አማራው ደግሞ ስትሄጂ የራሱ ቀለም አለ። ሶረን ራሱም ደግሞ የራሱ ቀለም አለ እና ሁሉም ግን የአዲስ ዓመትን መባቻ አሁን ብራ መጣ፣ ቡሄ ካለፈ ክረምት አለፈ፣ ቡሄ ከወጣ ክረምት ወጣ እንደሚባለው ያንን ብስራት የሚናገሩበት ነው። ሴቶቹ ብቻ ናቸው ያንን የሚሰሩት። ወደ ሶረን ስንሄድ ደግሞ ወንዶቹ እቺ ሚዶ ላይ አድርገው፣ ቅድም አንድ የለበሰ ልጅ ነበረ። ባህላዊ ልብስ አላቸው። በሱ የሚተጫጩበት ነው። ልክ አሁን የጥምቀት ዕለት ሎሚ የሚወረወርበት አለ አይደል? የሱ ሰዓት ላይ ይህም እንደዚሁ የሚተጫጩበት፣ ወጣቶች የሚፈላለጉበት፣ ደስ ብሏቸው ቤተሰቦቻቸውም የሚፈቅዱላቸው ሰዓት ነው። ሳር እዚህ ላይ ሰንበሌጥ ይቆረጥ ይቆረጥና ይተለተልና ቀን ቀን አሸንዳ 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 እየተባለ እንደዚህ ይሄ እንትኑ እንዴት እንደሚያምር የለምለምን ልምላሜን የሚያመለክት ነው። ልምላሜን ያው ትልቁም ደግሞ ንጹህ ትዳር የሚመሰረትበት ነው፣ የሚፈጣጠሙበት ነው፣ የሚተዋወቁበት ነው። ወላጆቻቸውም ራሳቸው ደስ ብሏቸው ልጆቻቸውን የዛን ጊዜ ይፈቅዱላቸዋል። በቃ የፈለጉትን እንዲሆኑ ይፈቅዱላቸዋል። እና ጥሩ ስነ ምግባርም የሚያመጣ ነው። እንደው የትኛው እንደሆነ አላውቅም። ከቱሪዝም እንትኑ አኳያ እውቅና እየተሰጠው እየመጣ ነው። እና ይሄም ደግሞ በተለይ እንደናንተ ያሉ ሚዲያዎች ይሄንን በጣም አበርክቶ ማብዛት አለባቸው። ምክንያቱም ብዙ ነገራችንን እያጣን ነው የመጣ ነው። ብዙ ነገራችንን በእጃችን ላይ የያዝነውን ነገር ቅድም እንዳልኩት ወርቁን ወደ መዳብ እየቀየር ነው። ይህ ትልቅ የቱሪዝም ገቢ ነው። እችም በዓመት አንድ የምትገኝ ሆና እሷንም አብዝተን አበርክቶን ጨምረን ሴቶቻችንን አንዳንድ ነገሮቻችን በቃ ባህል modify አይደረግም፣ ግን በጣም shine እንዲሆን ሰርተንበት ለቱሪዝም ለቱሪስቶች ትልቅ ገበያ ነው። እንዴ እነ ሩቅ ምስራቆች እኮ እነ ማናቸው አሁን በቅርቡ በተፈጥሮ ሳይሆን በራሳቸው ሰርተው ትልቅ የገበያ ምንጭ ሆኑበት አለ። እኔ አሁን ቅድም እንዳልኩት ለንደን ይሄ Industry City የሚሉት አለ። በአንድ ቀን ስጃ 24 ሰዓት ባልሞላ ውስጥ ወደ 150,000 ቱሪስት ይመጣል። ያንን ለመጎብኘት፣ ያንን bridge ለመጎብኘት፣ ለንደን Bridge የሚሉትን እሱ ለመጎብኘት እንደዚህ እንደዚህ እነሱ እንደዚህ ያደርጋሉ። እኛ ደግሞ ተፈጥሯዊ ያለን ውበት፣ ተፈጥሯዊ የሆነን ባህል፣ ተፈጥሯዊ የሆነን ማነው ሃይላንድ መሬት እንደዚህ እንደዚህ ያሉት ነገሮች እያሉ አልሰራንበትም። እኔ አንድ ፊልም ስሰራ ዳንግሌ ይባላል፣ ጎንደር ውስጥ ነው የተሰራው። ፈረንጆች ናቸው ከውጭ መጥተው እንትኑ ታሪኩ ምኑ ምኑ ጠቅሞ ወደውት አይደለም። እናንተ አሉ ሲናገሩ፣ እናንተ ሶስት ነገሮች ላይ የተኛችሁ ህዝቦች ናቸው አሉ። ይህ ያስደነግጣል፣ ያሳፍራል። አንደኛ ታሪክ ብዝሃ ታሪክ አላችሁ፣ ያንን አልተጠቀማችሁበትም። እኛ ሃይላንድ አለን፣ ሃይላንድ ትልቅ ተራሮች አሉን። እነሱ ያሉትን ነው የምልሽ። ተራሮች አሉን፣ መሬቶች ሁሉ አሉ። የእናንተ ተራራና መሬት spiritual ነው፣ ያንጻል። እሱን አልተጠቀማችሁበት። እኛ እኮ ተራራ አጥተን አይደለም እዚህ የምንመጣው። ሶስተኛ ፊታችሁ ለፊልም ሜካፕ አያስፈልጋችሁም።
የሰው ሰራሽ ማልቀስ መናደድ ምናምን እኛ በሰው ሰራሽ ነው የምናለቅሰው። የልባቸው ነው የተናገሩት። እናንተ መናደዱ ምኑ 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 ምኑም እናንተ ጋር አለ። ጸጋውን አብዝቶ ጸጋውን ሰጥቷችሁ ሞገሱን ሰጥቷችሁ ያላችሁ ህዝቦች ናቸው። እኛ እየወሰድንባቸው እና ተጠቀሙበት ያሉት ሁል ጊዜ እንደዚህ ቃለ መጠይቅ ሲጠየቅ እናገረዋለን። ስለዚህ በእጃችን ያለውን ነገር እስኪ እንጠቀምበት። ይሄ ነው መልእክቴ። እናንተም ደግሞ ይህን ነገር ለአንድ ጊዜ ለሚዲያ ምናምን ሽፋን ሳይሆን እዚህ ላይ መስራት መቻል አለባቸው። አሁን አሸንድዬ ትልቅ ትልቅ ከመስቀል ያልተናነሰ ነው፣ ትልቅ በዓል ነው። ስለዚህ ይሄንን ማብዛት መቻል አለባችሁ። መተኛት የለባችሁ። ምክንያቱም ለዛሬ ብቻ አይደለም። እኔ ካለፍኩ በኋላ የአንድ ልጆች ሁሉ ያከብሩታል። ስለዚህ infinitive የሆነውን culture ለምንድን ነው ለቱሪስት ገቢ የማናመጣበት? ስለዚህ ይህንን እንደው የመጨረሻ መልእክቴ ይሁን። እስቲ እንጠቀምበት፣ ለቱሪዝምም እንጠቀምበት። ዝም ብለን ለውጮቹ አሳልፈን አንስጥ። በሀገሩ ሰርዶ ሀገሩ በሬ ነው የሚባለውና እስቲ ወደዚህ እንመለስ፣ ወደ ተፈጥሮ እንመለስ የሚል አንድ ማስታወቂያ ይቻላል። ስለዚህ ወደ ተፈጥሮ እንመለስ። ይህንን ነው የምለው። መልካም በዓል፣ እንኳን ለ2018 አደረሳችሁ። ዘመኑ ዘመናችን የተባረከ የተቀደሰ የሰላም የአንድነት ይሁንልን። ፈጣሪ ሕዝቦቿን ኢትዮጵያን፣ ምድሯን፣ መንግስቷን ይባርክ። ይሄ ነው የመጨረሻ መልእክቴ። እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ።
ቤተሰቦቻችን ሌላኛው ሱቅ ላይ ተገኝተናል። አሁን ደግሞ ስምን አስታውቀን እስኪ።
ዮሐንስ።
ዮሐንስ። እሺ፣ የት ነው የምንገኘው አሁን?
ታሪካዊ የገበያ ማዕከል።
ምን ያህል ጊዜ ሆነ እዚህ ስራ ከጀመርክ?
ማክሲመም 3 አመት።
3 አመት እዚህ ህንጻ ላይ?
አይ፣ በዚህ ስራ ተቆየሁ እንጂ በጥልፍ 3 አመት፣ በዚህ ስራ 3 አመት፣ 6 አመት ማለት ነው።
6 አመት ጥልፍ ትሰራ ነበረ?
አዎ።
ጎበዝ ነህ። ወንድ ሆነህ ትጠልፋለህ?
አዎ፣ በማሽን ነው።
በማሽን በሲንጀሩ ማለት ነው። Okay፣ የሲንጀሩ
እነዚህ እኔ ነኝ የምሰራቸው፣ ራሴ ነው የምጠልፋቸው።
ይሄን የሰራቸው።
አሁን ይሄን እኔ ነኝ።
በሲንጀሩ ማለት ነው።
በሲንጀር ማለት ነው። አሁን ይሄ ነገር የምሰራው እኔ ነኝ። ዲዛይን የማወጣው ራሴ ነኝ። አሁን ይሄ ነው።
Okay፣ ኦ በጣም ያምራል። ይሄ ለአሸንዳም ይለበሳል፣ ለሌላም ቀንም አይደለ?
ለአሸንዳም ይለበሳል፣ ለሌላም ነገሮች ይለበሳል። አሁን የተለያየ ዲዛይኖች ደግሞ የራያ ሆኖ በቻይና ምናምን እንደዚህ ነገሮችን እየሰራን ነው። ዲዛይን አላቸው።
አዎ፣ በፊት እዛ የት ነበር
Okay፣ የምሰራው አዳራሽ ጀርባ ማለት ነው።
አዳራሽ ጀርባ መሬቱ ላይ የነበሩ ጊዜ ማለት ነው።
አዎ፣ እዛ በዚህ በጀርባ ማለት ነው።
በጀርባ በኩል የነበረ ጊዜ እንዴት ነበር ያኔ ለመስራት ይመቻችሁ ነበር?
ያው ምንም ብዙም አይደለም፣ ግን ያው
አሁን እዚህ ከመጣ በኋላ ምን ሽሮ ሜዳ ሙሉ ለሙሉ ተቀይራለች።
አሪፍ ነው። እግዚአብሔር ይመስገን አሪፍ ነው፣ ደስ ይላል።
እንዴት ነው ስታነጻጽረው ከበፊት?
አይ ደስ ይላል። ያው ፍጻሜውን እግዚአብሔር መጨረሻ እንትን ይበል። ደስ ይላል። አሪፍ ነው፣ ተመችቶኛል።
ሰው ስለመደው አሁን በፊት የምናውቀው ሽሮ ሜዳ ላይ የለመድነው ሽሮ ሜዳ አለና አሁን ደግሞ በእንደዚህ አይነት መልኩ እርግጥ ነው በጣም ያምራል፣ ቆንጆ ነው ያለው። ግን ሰውስ እየመጣ ነው ወይ? ይገበያያል ወይ?
አዎ።
ተመችቷቸዋል ገበያ?
እግዚአብሔር ይመስገን ምንም አይልም። ብዙም ባይሆን ግን ተመስገን አሪፍ ነው፣ ደስ ይላል። ያው እስካሁን አሪፍ ነው ያለንበት።
እሺ፣ ይችኛዋን ለአዲስ ዓመት ካዘጋጃቸው ቀሚሶች ውስጥ አንዷ ነች። እንዳልኳችሁ ወንድ ቢሆንም በጣም ጎበዝ ጠላፊ ነው። በእጅ የሚጠለፈውን ግን ትችላለህ?
በእጅ እንኳን ብዙም እንትን አለ እሞክራለሁ።
ትሞክራለህ ግን?
አሁን ሲንጀር የተሰራ ነው። እነዚህ ነገሮች አሉ።
ይሄ በእጅ የተጠለፈ ነው።
ይሄ የማሽኑ ነው። ዲዛይኑ ግን ያው ይሄ ራሴ ዲዛይን ነው። ራሴ ነው የማወጣው ዲዛይን።
Okay።
ማለት ነው።
ዋጋችሁስ እንዴት ነው?
ዋጋ 5500 ብር።
ይሄኛው ከነነጠላው ማለት ነው። ለአንድ ሰው ይሄ ለአንድ ሰው ማለት ነው።
ለአንድ ሰው። ለአንድ ሰው።
አዎ፣ እዩት እንግዲህ እንደምታዩት ይህን ይመስላል። እሺ፣ የት ቢሮ ነው የምትገኘው? የት ስንተኛ ቁጥር ላይ ነው ያለኸው?
ሁለተኛ ላይ አንድ ቁጥር።
ሁለተኛ ላይ አንድ ቁጥር።
አንድ ቁጥር ማለት ነው።
እሺ፣ የባህል ቤት ስም ማን ይባላል?
የባህል ጆኒ።
ስምህ ማን ነው? ስሙ? ጆኒ።
ጆኒ።
ጆኒ ጥበብ።
ጆኒ፣ አዎ፣ ጆኒ አልባሳት።
እሺ፣ እንኳን አደረሰ። መልካም በዓል ይሁንልህ። በጣም እናመሰግናለን።
እኔም አመሰግናለሁ።
ካባዎቹ እዛ ጋር እያየው ነበረ።
አዎ።
ይሸጣሉ?
ይሸጣሉ። አዎ፣ የሚሸጡ ናቸው።
የሚሸጡ ናቸው።
አዎ፣ የሚሸጡ ናቸው።
ምን ያህል ነው ዋጋቸው?
እስከ accessory ው ከወንዱ ጋር ማለት ነው 26,000 ብር።
26,000 ብር። ኪራይም አለ?
ኪራይ እንኳን እስካሁን ገና ሽያጭ ነው።
ገና